አብዛኞቹ ጉጉቶችና ጥረቶች፣ ሀሳቦች፣ ምኞቶች ሁሉ የነበሩት ግን
ስለ ቀይ ባህር ማንሳት፣ ስለ አሰብ ማንሳት ትምክተኝነት፣
እየተቆረሱ እንደ ናዳ ማለት ነው። እየተቆረሱ ነው የሚዘጉ።
የኢትዮጵያ የመደራደሪያ አቅም ግን አስቀድመን ሁሌ እንደምንናገረው
የቀይ ባህርና የባህር በር ባለቤትነት የሚለውን ጉዳይ አለመካተቱን ሲሆን
ዘላቂ ጠላትም የለም፣ ዘላቂ ወዳጅም የለም። በብሔራዊ ጥቅም ላይ የሚለያይ አገር ለመጥፋት የቆረጠ ለመጥፋት የማለ ነው።
መንፈሳዊ ideology ለ geopolitical እንትንን ፍላጎትህን ለማሳካት እንደ ካርታ የተጠቀሙበት እንመለከታለን።
የሆነ ማህበርም ልግባ ከሆነ ማህበርም ልውጣ የሚለው ከምንድን ነው ማለት ነው የሚበየነው? በቀይ ባህር ላይ ልታገኘው ከምትችል ጠቀሜታ አንጻር። ቀይ ባህር ትናንት የሞቱ ሰዎች ጥያቄ ነው። ዛሬ ያለ ነው የኔ እናንተ ጥያቄ ነው። የመጪው ልጆቻችን የትውልድ ሁሉ ጥያቄ ነው።
አይደለም ብሎ ሊከራከር የሚችል እኔ ከህወሓት ነኝ፣ እኔ ከኢህአዴግ ነኝ የሚል አካልም
በጊዜ ብዛት ትናንት ለቀይ ባህር የተከራከረ ሰው ዛሬ ተገልብጦ ቀይ ባህር አይሆንም ሊል ይችላል።